አይደለም። ልክ እንደዚሁ ስለወደደ እኛም ሰዎችን እንደዚሁ ነው መውደድ ያለብን እና ያ እንደዛ ነው መሆን ያለበት። እንዲህ አሁን እኮ ከባድ ነው፣ አንዳንድ ጊዜ ከባድ ነው። የእግዚአብሔርን ቃል እኮ ለመናገር ምናልባት እኮ ሰው ልንመርጥ እንችላለን። Okay፣ ለገሌ ነግረነው እኮ ለገሌ ግን ሳንነግረው እኮ ልናልፈው የምንችለው አይነት ሰው አለ። ይህንን አስበነው እናውቃለን guys? ለገሌ አይተን ምናምን okay ይሄ ሰው ነው በቃ ለዚህማ ልንገረው ተብሎ ለሌላ ሰው ግን በጣም ምንድነው ብዙም ለማይቀርበን ሊሆን ይችላል ያ ሰው ነው። በጣም እንግዲህ በአንድም በሌላ ምክንያት እዛ ላይ ያን ሰው ራቅ ብለህ እኮ ለሌላ ሰው ግን አሁን በጣም አደገኛ። ይሄ ማለት ነፍስን ከነፍስ አበላለጥክ ማለት ነው። ሁለቱም ጋር ያለችው ነፍስ ናት። ነፍሳቸው የአንዱ ነፍስ ከአንዱ ነፍስ አትበልጥም። ምንድነው ብር ላለው የእግዚአብሔርን ቃል የምታካፍል ከሆነ፣ ብር ለሌለው ደግሞ፣ ምንም ሳንቲም ለሌለው ለእኔ ቢጤ ደግሞ፣ ለእኔ ቢጤ ስል እንደኔ ላለ ማለት ነው። እና ለእንደዚህ አይነት ሰው ደግሞ no ብለህ የምትከለክል ከሆነ፣ እያየ እያመዛዘንክ ለዚህኛው ሰው ነው የምነግረው የምትል ከሆነ አቤት በጣም አደገኛ ክርስቶስን አሁን እንደነዚህ አይነት ነገሮች ውስጥም ሊገባ ይችላል። የሚሰሙም ነገሮች ስላሉ እና ሁሌም የሆነ ነገርን ስናይ በሰዎች ውስጥ ነፍስን ነፍስን ስለዛ ነፍስን ልክ ስናይ ነፍስ የሁሉም ሰው እኩል ነው፣ አይበልጥም። የአንዱ ነፍስ ከሌላኛው ነፍስ አትበልጥም። Okay፣ እዚህ ጋር ያለ አንድ ቢሊዮነር ቢኖር፣ እዚህ ጋር ምንም ነገር ሳንቲም የሌለው ሰው ቢኖር የሁለቱ ነፍስ እኩል ናት። አይገርምም? ስለዛ በስጋ የሆነ ነገር ሊያደርግ ይችላል ያኛው፣ ያኛው በስጋ ሊጎዳ ይችላል። Still ነፍሳቸው ተመሳሳይ ናት። ስለዛ መድሎ ምንም ነገር የለም። ሀብት ስለሌለው አንተ አታስፈልግም፣ ሀብትን ይዘህ ገደል ግባ አንለውም። ሀብት የሌለውንም ሰውም ደግሞ ምስኪኑን ደግሞ አንተ ሀብት የለህምና በቃ ይሄኛውም ይቅርብህ አንለውም። ይልቁንም ግን ትልቅ ሀብት ግን አለህ እንለዋለን። Okay፣ እኔ ይህንን ነገር guys እንድታውቁት እንደው ብናውቀው ደስ ይለኛል። ትልቅ እኮ ሀብት አለን ማለት አንዳንዴ በጣም የዚህ ዓለም ነገር በጣም ያስጨንቀናል። ያው እንግዲህ የሁላችንም ችግር ሊሆን ይችላል። ይሄ ግን ዞር ብለን መለስ ብለን ማየት ያለብን አንድ ነገር ያለ ይመስለኛል። እሱ ምንድን ነው? ስለ ሀብት በጣም በዛ ደረጃ ልንጨነቅ አይገባም። እሺ፣ ምንድነው ትልቅ የሆነ ሀብትን እንዳለን ልናስታውስ ይገባል። ማለት ትልቅ የሆነ እኛ ባለጠጎች ነን። Okay፣ ባለጠጎች ነን። ባለጠጋ የሆነው ጌታችን ኢየሱስ ስለ እኛ ምን ሆነ ነው የሚለው ጳውሎስ? ድሃ ሆነ ነው አይደል የሚለው? ድሃ ሆነ ይላል። በነገራችን ላይ ኢየሱስ ድሃ የሆነው እኛ በእርሱ ባለጠጋ ልንሆን ነው። ስለዛ ክርስቲያኖች ትልቅ የሆነ ሀብት አለን። በጣም ትልቅ የሆነ ጸጋ። ዓለም ላይ ያሉ ትልልቅ ቢሊዮነሮች ሁሉ ተሰባስበው afford ሊያደርጉት የማይችሉት አይነት ትልቅ የሆነ ሀብት አለን። ኢየሱስ ነው። እና ኢየሱስ በጣም ትልቁ ሀብታችን ነው። እና ይህንን ትልቅ የሆነ ሀብት ደግሞ በነፃ ነው ያገኘነው። እግዚአብሔር ነው የሰጠን ልጁን። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ከእርሱ ጋር ደግሞ ሁሉን እንዲያው ደግሞ እንዴት አይሰጠንም አለ። ምክንያቱም የመጨረሻው ትልቁ የሚሰጠው ነገር ልጅ ነው። እና እግዚአብሔር የገዛ ልጁን ኢየሱስን ሰጠን እና ኢየሱስ ያለው ሰው ባለጠጋ ነው። Okay፣ በምድር ላይ ስንኖር የሚከማቹ ስጋዊ የሆኑ ሀብቶች ይኖራሉ። እነሱ አያስፈልጓችሁም አላልኩም፣ አላልኩም፣ አያስፈልጓችሁም አላልኩም። ይኑራችሁ፣ ይኑረን፣ እሰየው። Okay፣ ይኑረን። ሰው ሀብት ቢያገኝ ኃጢአት አይደለም፣ እንደውም ደስ ይላል፣ እሰየው፣ ጥሩ ነው። በዛ በሀብቱ መልካም ነገርም ሊያደርግበት ይችላል፣ ጥሩ ነገርም ሊያደርግበት ይችላል። Okay፣ ካወቀበት ጥሩ ነገር ይደረግበታል። ግን ትኩረታችን ሙሉ በሙሉ እዛ ላይ አይሁን። ጎል አድርገን የምንራመደው በዚህ ምድር ላይ ስንመላለስ ጎል አድርገን የምንራመደው እዛኛው ሀብት ላይ ስለሆነ ትኩረታችን፣ ልባችን የቱ ጋር ይሆናል? ልባችን የሚሆነው እዛ የምድሩ ሀብት ላይ ይሆናል። ትኩረታችን ሁሉ የምድሩ ሀብት ላይ ሲሆን የትኛውን ሀብታችን እንረሳለን? በነፃ ያገኘነው ሀብታችን ላይ፣ በነፃ እንዲሁ በነፃ ያገኘነው ታላቁ ሀብታችን ኢየሱስን እሱን እንረሳዋለን። ስለዛ ከኛ የሚጠበቀው ቀላል ነገር ነው። ምንድን ነው? ጥንቃቄ፣ okay፣ አስተላለፋችንን ማወቅ፣ አረማመዳችንን ማወቅ፣ ኢየሱስን ባልረሳ መልኩ ሀብት ማግኘት እሰየው። ሀብት አታግኙ አይባልም። ክርስትና ሀብትን የሚቃወም እምነት አይደለም በራሱ። Okay፣ የሚቃወመው ሀብትን መውደድ፣ ማፍቀር፣ okay፣ በማፍቀር ደረጃ መሆን የለበትም። እና ልክ እሱን ስታፈቅረው ለእሱ ነው ልብህን አሳልፈህ የምትሰጠው። ለምታፈቅረው ነገር ልብህን ትሰጣለህ። ስለዛ ልናፈቅር የሚገባው ሀብትን አይደለም። Okay፣ የምታፈቅረው ነገር በፍቅር መገዛት ትጀምራለህ። ለሱ ለሀብት መገዛት፣ ለገንዘብ መገዛት የለብህም። ስለዚህ ስራህን ትሰራለህ። ሀብት ከመጣ እግዚአብሔር ራሱ ነው የሚባርከው። ሲጀመር በሀብትም የሚባርከው የእግዚአብሔር ከሆንክ። ስለዛ ሰየው ከባረከ ይባርካል። አንተ ግን ለእግዚአብሔር ታመንለት ነው። እነዚህ ነገሮች ሁሉ ተጨማሪ ናቸው። So ምንድን ነው? ትልቁን ሀብታችን ኢየሱስን መርሳት የለብንም። እኔ ቅዱስ ጳውሎስ የገላትያ ሰዎችን ስለ ጌታ ኢየሱስ ምንድን ነው እንዲህ ብሎ መናገሩ ትልቅ ነገር ነው። ምንድን ነው? ሶስተኛው ምዕራፍ ላይ፣ የገላትያ መልእክቱ ሶስተኛው ምዕራፍ ላይ ክርስቶስ ኢየሱስ በሁላችሁ ፊት እንደተሰቀለ ሆኖ ተስሎ አልነበረምን ይላል። ማለት ተስሎ አልነበረም in a sense አሁን sketch የምናደርገው እሱ ስዕል ሳይሆን በፊታችሁ ተስሎ አልነበረም ወይ ማለት እሱ ልክ እንደዛ አድርጌ አሳይቻችሁ አልነበረም ወይ? እንደዛ ሆኖ ተቀብላችሁት አልነበረም ወይ ነው። እና አራተኛው ምዕራፍ ላይ ደግሞ ምን ይላል? ዳግም በልባችሁ form እስኪደረግ እስኪሳል ድረስ ደግሞ ተጋለሁ ብሎ ደግሞ ይናገራል። ስለዛ ምንድነው? ክርስቲያኖች አሁን በጣም ከሚያስፈልጉን ነገሮች ውስጥ በልባችን ውስጥ ጌታ ኢየሱስ ዳግም እንዲሳል፣ የምርም ክርስቶስ ኢየሱስ በሕይወታችን ውስጥ የክርስቶስ presence ሊኖር ይገባዋል። ማለት normal ይሄ የቃል የአንደበት ጉዳይ ብቻ አይደለም፣ ግን በሕይወታችን ውስጥ የምርም okay ኢየሱስን በጣም የምናስብ ማለት በኑሯችን ውስጥ አንተ ብቻህን እየሄድክ ለምሳሌ ታስባለህ አይደለ? ስታስብ ስለ ክርስቶስ ማሰብ መጀመር። Okay፣ ከዚህ በፊትም በተደጋጋሚ ብያችኋለሁ። ሀሳባችን በጣም ንጹህ pure ሲሆን፣ በጣም ንጹህ ሲሆን ድርጊታችን የተባረከ ይሆናል። እሺ፣ ሀሳባችን ሰው መጥፎ ነገርን ቢያደርግ አስቀድሞ መጥፎ ነገርን አስቦ ነው። ማለት አጋጣሚ ያደረገው ከሆነ እሱ intentional አይደለም፣ normal ሊሆን ይችላል። ማለት አጋጣሚ አደናቅፎ እኮ የሆነ ሰውን እኮ ልትመታ ትችላለህ ነው። እሱ ችግር የለውም። ግን intentionally ለምሳሌ የሆነ ነገርን ክፋትን ብታደርግ አስቀድመህ አስበኸው ነው የምታደርገው። አስቀድመህ ክፋትን ታስባለህ። ካሰብከው በኋላ ወደ ድርጊት ይመጣል። ሀሳብህን ግን አስቀድመህ ጥሩ ብታደርገው አየህ ድርጊትህም ጥሩ ይሆናል ሁሌ። ስለዛ በሀሳብህ ለምሳሌ አልኩኝ ስለ ጌታችን ብታስብ፣ okay፣ ስለ ጌታችን የሆነ ትራንስፖርት ላይ ሆነ ምናምን ብቻህን ብትሆንና okay ብቻህን ሆነ ትራንስፖርት ላይ ሄድክ የተለያዩ ሀሳቦች ይመጡብሃል አይደለ? እና ክፉ ሀሳብ ለምሳሌ ሊመጣብህ ይችላል። ማለት አይመጣብህም ማለት አይቻልም። እና ሊመጣብህ ይችላል። በአንድም በሌላም ምክንያት ክፉ ሀሳቦች ሊመጡ ይችላሉ። እንደነዚህ አይነት ክፉ ሀሳቦችን ይዘን ከምናስተናግድ ስለ ጌታችን ኢየሱስ ማሰብ እየሄድክ ስለ ክርስቶስ አምላክ ሲሆን እንዴት ሰው ሆነ? Okay፣ ስለ እኔ ነው፣ ስለ እኔ ነው። የባሪያን መልክ የያዘ፣ የባሪያን መልክ ይዞ ራሱን ባዶ አደረገ። ልክ ፊልጵስዩስን ማሰብ፣ ፊልጵስዩስ ምዕራፍ 2ን እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር እኩል መሆንን መቀማት እንደሚገባ ነገር አልቆጠረም። Okay፣ ነገር ግን የባሪያን መልክ ይዞ ራሱን አዋረደ። አዋረደ የሚል ቃል ተጻፈ። በጣም ከሚያስገርመው ጌታ አዋረደ፣ በምስሉም እንደ ሰው ተገኝቶ ራሱን ባዶ አደረገ። ይኸውም ለመስቀል ሞት እንኳ የታዘዘ ሆነ። ከዛ ኢየሱስ ማለት ስጋ ሆነ፣ ከሴት ተወለደ። በጣም ብዙ ሰዎች ይኸው ከዚህ በፊትም ብያቸዋለሁ። ሙስሊም ወንድም እህቶቻችን በጣም የሚደነቁበት እና ደግሞ ለመቀበልም እየከበዳቸው ያለ ነገር እኮ አለ። ማለት እንደ ቀላል ነገር አናየውም። እነሱ ለመቀበል ስለከበዳቸው አያስገርመንም። አዎ ይከብዳል፣ ግን እግዚአብሔር ደግሞ ያግዛቸዋል። ልባቸውን ብቻ ንጹሕ ያድርጉት ነው የምንለው እንጂ አይክበዳችሁ አንልም። ይህ በጣም ከባድ ነገር ነው። አምላክ ሰው የመሆኑ ሚስጥር በጣም ድንቅ ነው። በጣም ነው የሚያስገርመን እኛንም። እና እንዲህ ያለ ነገርን እግዚአብሔር አደረገልን። ጌታችን እንዲህ ያለ ነገርን አደረገልን እና ይህንን ማሰብ እና ስጋ ሆኖ መጥቶ በምድር ላይ ተመላለሰ እና እንደ ማንኛውም ሰው ታግሶ እስከ 30 ዓመት ቆየና 30 ዓመት ደግሞ ሲደርሰው ሲሆኑ ደግሞ በአይሁዳውያን ሕግ መሰረት፣ ባህል መሰረት ደግሞ ወደ አገልግሎት ደግሞ ወጣ። ያኔ ከዛ ይሰብክ ጀመረ በምድር ላይ እየተመላለሰ፣ okay፣ በምድር ላይ እየተመላለሰ በጨለማ ለሚኖሩ ሰዎች ብርሃን ወጣላቸው የሚለው ቃል በትንቢተ ኤርምያስ ላይ የተጻፈው የሚፈጸም ዘንድ እየተመላለሰ ይሰብክ ጀመረ። ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ አምላክ በስጋ ተገልጦ በመካከላችን ተመላለሰ። Guys፣ ይሄ በጣም የሚያስገርም ነው። በጣም የሚያስገርም እና ስለ ሁላችን ይሄ ደግሞ እየተመላለሰ ከዛን አሳ አጥማጆችን ይመርጣል። ይኸው አመራረጡ ራሱ በጣም የሚያስገርም ነው። አሳ የሚያጠምዱ ሰዎች የዛን ጊዜ ምንም ያልተማሩ ሰዎች ናቸው። ያልተማሩ ሰዎችን እግዚአብሔር አምላክ መረጠ። ጌታ ኢየሱስ መረጠ መረጠና የራሱ አደረገ። ተከተሉት እና ክርስቶስ ኢየሱስ ብዙ ሰዎችን ማረከ። Okay፣ በህይወቱ ይማርካል። Okay፣ በተአምራቱ ይማርካል። በትምህርቱ፣ በቃሉ እንደ ባለስልጣን ነው የሚያስተምረው። እኔ ግን እላችኋለሁ እያለ አምላክ እንደመሆኑ ያስተምር ነበር እና አረገ አረገና አይሁዳውያን ተነሳሱበት እንደምታውቁት። Anyways፣ የመጣውም ለሁላችን ተላልፎ ሊሰጥ ነው እና ደግሞ ወደ መከራ ደግሞ ራሱን አሳልፎ ሲሰጥ እናያለን። እና መከራን ተቀበለ እናውቃለን። Okay፣ አሁን ጊዜው ከፍ ከፍ ያለበትን ጊዜ የምናስብበት ነው ምናምን ነገር፣ በእርግጥ ትንሣኤውን የምናስብበት ጊዜ ነው። ግን አሁን ሁሌም ደግሞ ስለ ክርስቶስ ስናስብ ትንሣኤ አለ ለማለት መሞት አለ እና እሱን የምንረሳበት ጊዜ የለንም፣ እርግጥ ነው። እና አምላክ በስጋ ተገልጦ በእጆቹ ስራ መከራን ተቀበለ እና አሁን ይህንን ማሰብ የተቀበለውን መከራ፣ okay፣ አምላክ በስጋ ተገልጦ በጣም የሚያስገርም እኮ ነው። ጸለየ ጸለየ፣ ታላቅ ጭንቀት ውስጥም ገብቶ ነበር እና የምርም የምርም ጭንቀት ውስጥ ገብቷል። በነገራችን ላይ ታውቃላችሁ guys፣ ሳይጨነቅ ቀርቶ አይደለም። አይዚ እንደው የሚያስጨንቅ ነገር ገጠመው እሱን ለማሳየት ያለው እንጂ አልተጨነቀም ማለት አይደለም። ኢየሱስ የምርም ታላቅ የሆነ ጭንቀት ውስጥ ገብቶ ነበረ። Okay፣ ላብ ከደም ጋር እስኪያንጠፈጥፈው ድረስ በዚህ ደረጃ ደርሶ እንኳን ነበረ። Okay፣ እና ጥፊን፣ ምራቅን፣ የእሾህ አክሊል እያደረጉ በበትር መመታትን እነዚህን ሁሉ ታገሰ ታገሰ እና በመስቀል ላይ ተቸነከረ እና እነዚህ ሁሉ መቸንከሩ ምናምን ከዚህ በፊት ያወራናቸው ነገሮች ሁሉ በመስቀል ላይ ጌታችን ኢየሱስ እጆቹን ዘርግቶ ተቸንክሮ የዚህን ያህል እወዳችኋለሁ ነው የሚለን። በነገራችን ላይ አንድ ሰው እንደዛ ብሎ ይገልጸዋል። Anyways ጌታችን በመስቀል ላይ እጆቹን ተቸንክሮ እርቃኑን ማለት ተቸንክሮ እንደዚህ እያለን ያለው ምንድነው? በመስቀል ላይ እንደዚህ ነው የምወዳችሁ። ልክ ህፃናትን ትወደኛለህ ትሉትና አዎ እወዳችኋለሁ፣ እንዴት ነው የምትወደኝ ሲል መቶ ጥምጥም ነገር ይልባችሁና እንደዚህ ይላል አይደለ? እና ኢየሱስ በመስቀል ላይ እጆቹን ዘርግቶ እንዲህ ነው የምወዳችሁ፣ እንዲህ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም አለ ኢየሱስ ሲናገር ዮሐንስ ወንጌል ላይ። እና ነፍሱን ስለማን? ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። ትልቁ ፍቅር ለወዳጆቹ ነፍሱን አሳልፎ መስጠት ነው አለ። ለማን? ለወዳጆቹ። ኢየሱስ ለጠላቶቹ ሰጠ። ኢየሱስ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ብሎ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ላይ ተናገረ። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ከእግዚአብሔር ጋር በልጁ ሞት፣ በራሱ በልጁ ሞት ታረቅን ጠላቶች ሳለን። ስለዛ ኢየሱስ የተሰቀለው ለጠላቶች ነው። Okay፣ ከኛ ምንም ሳይታይ ኧረ እነዚህማ እንደው በጣም እግዚአብሔርን የሚወዱ ናቸው፣ እንደው እነዚህ ቅዱሳን ናቸው ምናምን፣ እነዚህማ እንደው ይገባቸዋል ተብለን ሳይሆን በጣም አማጽያን፣ የማንታዘዝ አመፀኞች፣ ኃጢአተኞች በነበርንበት ሰዓት እግዚአብሔር ልጁን ላከ። Okay፣ ልጁን ላከ እና ለሁላችን ደግሞ ኢየሱስ ሞተ። ይህንን እያሰቡ ዝም ብሎ ስለሞቱ ማሰብ፣ okay፣ ስለሞቱ ማሰብ፣ ይህን ሁሉ ደግሞ ያደረገው ለእኔ ነው ብሎ ማሰብ። እሺ፣ ይህን ሁሉ ደግሞ ያደረገው ክርስቶስ ለእኔ ነው፣ ለእኔ ነው፣ ለእኔ ነው ብሎ ማሰብ እና ማለት የሆነ አሁን ድህነት ያለው ቤተክርስቲያን ውስጥ ነው እንደምታውቁት፣ እና በቤተክርስቲያን ውስጥ ሆኖ ሁላችንም በቤተክርስቲያን ውስጥ ሆነን ከቤተክርስቲያን ሳንወጣ፣ ቤተክርስቲያን ህንፃ ቤተክርስቲያን አላልኩም፣ የአማኞች ህብረትን ማለት ነው፣ ከሐዋርያት ጀምሮ የመጣችውን በዛች ህብረት ውስጥ ሆነን እያንዳንዳችን ከክርስቶስ ጋር ግንኙነት አለን። Okay፣ ከእግዚአብሔር ጋር ግንኙነት አለን። እያንዳንዳችን በግል ደረጃ በቤተ ክርስቲያን ውስጥ፣ በግል ደረጃ በቤተክርስቲያን ውስጥ ከእግዚአብሔር ጋር ግንኙነት አለን። እያንዳንዳችን፣ እኔ በግሌ ከእግዚአብሔር ጋር ግንኙነት አለኝ፣ እናንተም እያንዳንዳችሁ። እና ሰው በግል ደረጃ ግንኙነት ስላለን ለእኔ ብሎ መጥቷል ብለን ደግሞ እንናገራለን። Okay፣ አምላክ ለእኔ ብሎ ከዙፋኑ ወረደ። የምር አምላክ ለእኔ ብሎ ይኸው አንዳንዶች ይዘብቱበታል እኮ አሁንም ድረስ፣ ይኸው ምን የክርስቲያኖች አምላክ እንዲህ ያደርጋል፣ ይበላል፣ ይጠጣል፣ ደግሞ እኮ ተራበ ጉድ ብለው እኮ እንዲህ እኮ ይናገሩ፣ እንዲህ እኮ ብለው የሚዘብቱበት እኮ እስላሞች አሉ። Okay፣ ምናልባት atheist ኦች የሚሉት ይሆናል በውጭ ዓለም። ይኸው እስላሞች ሁሌም ንግግራቸው እንደዛ ነው። ቪዲዮችን እናያለን ሲመጡልን፣ okay፣ እንደዛ ነው የሚሉት። የክርስቲያኖችን አምላክ ይዩት የሚራብ፣ እንዲህ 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 አይነት ነገሮች እስኪነገሩበት ድረስ የዚህ ድረስ ወደደን እና ይህንን ፍቅሩን እያሰበ ለእኔ ብሎ ይህንን ሁሉ ተቀበለ ብለን ልናስብ ይገባል። እና ሀሳባችን አሁን አስቡት፣ ስለ ክርስቶስ ባሰብን ቁጥር ክርስቶሳዊነትን ገንዘብ እያደረግን እንሄዳለን።
ከቅዱስ ቁርባን ሳንርቅ ማለት ነው። ስለዛ ምንድነው ከቅዱስ ቁርባን እየተመገብን ጸጋው ስላለ ጸጋው የሚያሳድግ ነው። የተቀበልነው ጸጋ አለ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል የተባለበት ክፍል ላይ የተነገረው ማለት ነው። ይህንን ጥቅስ እንትን ነገር ያልኩት እንደው በቅዱስ ሚካኤል እና በጣም የምወደው ጥቅስ ነው የምር እና በጣም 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 የምወደው ጥቅስ ነው። ምንድን ነው የሚለው ጳውሎስ? የምር ሁላችሁም ያዙት ይህንን የምር እንዳትረሱት፣ ማለት እንዳትረሱት in a sense ጸጋውን እንዳንረሳው ያደርገናል። ሁሌም ጸጋውን እንድናስብ በጌታ በኩል እኮ የተሰጠኝ ጸጋ አለ። Okay እኔ የምርም ለጌታ ለመታመን ልነሳ እንጂ ጸጋው ያግዘኛል ብለን እንድናስብ ያደርገናል። ብለን እንድናስብ ያደርገናል። አያችሁ ማነው ቲቶ ምዕራፍ 2 ላይ እንደዚህ ይላል። ቃል በቃል ለማንበብ ያህል እኮ ነው፣ የትም የለውም እኮ ነው። ቲቶ ምዕራፍ 2 ቁጥር 11 ላይ አውጡ እናንተ የምታወጡ ከሆነ ባይዜ መጽሐፍ ገልጣችሁ የምትከታተሉ ሰዎች ካላችሁ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቲቶ ምዕራፍ 2 አንዴ እሺ ነው እሺ ምዕራፍ 2 እንዲህ ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ልክ ሰዎችን ሁሉ የሚያድን ምን ተገለጠ? የእግዚአብሔር ጸጋ። የእግዚአብሔር ጸጋ ማንን የሚያድን ነው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። Okay ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይመኑ እንጂ ነው። Okay ይመኑ እንጂ ሰዎችን ሁሉ የሚያድን ነው። ይህ ጸጋ ከፍሎ ከፋፍሎ እንደው ለተወሰኑ ሰዎች ለአይሁዳውያን ብቻ ወይም ደግሞ አይሁዳውያን እስካሁን ድረስ እንደው መጥታችኋል፣ የእግዚአብሔር ሕዝብ ተብላችኋል፣ ይበቃችኋል፣ ደግሞ አሁን ደግሞ ለአሕዛብ ብቻ ነው አይደለም። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ለሚያምንበት ሁሉ ባለጠጋ ነውና እንደተባለ አይደለ? ሮሜ ምዕራፍ 10 ከቁጥር 12 ጀምራችሁ ስታነቡ የጌታን ስም የሚጠራ ሁሉ ይድናል ተብሎ የተነገረበት ክፍል ላይ ማለት ነው። አይሁዳዊ የለም፣ የግሪክ ሰው የለም፣ አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነውና። ለማን? ለሚጠሩት። ለሚጠሩት ሁሉ ባለጠጋ ነው ይልና የጌታን ስም የሚጠራ ሁሉ ይድናል። የጌታን ስም ለመጥራት ደግሞ ምን ማድረግ አለብን? ማመን አለብን። ስለዚህ ባላመኑትስ እንዴት አድርገው ይጠሩታል? ለማመን ደግሞ መስማት አለባቸው። ሰምተው ነው የሚያምኑት እንጂ እንዲሁ ዝም ብሎ ሰው አያምንም። ስለዚህ ባልሰሙትስ እንዴት አድርገው ያምናሉ ይላል ጳውሎስ እዛው ጋር። ለመስማት ደግሞ የሆነ የሚያሰማቸው የሆነ ሰባኪ ያስፈልጋቸዋል። ስለዚህ ያለ ሰባኪስ እንዴት ይሰማሉ ይላል። ሰባኪው ራሱ ደግሞ ማንም መንገደኛ እየተነሳ ብቻ እንደዚህ እያለ መስበክ አይችልም። ስለዚህ ከጌታ ቀጥታ መላክ አለበትና ምን ይላል? ካልተላኩስ እንዴት ይሰብካሉ ይላል። እና ይህ ጸጋ አሁን መጣ። ቲቶ ምዕራፍ 2 ቁጥር 11 ምን አለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ይህም ጸጋ ይኸው አሁን የሚያድነን ጸጋ አንድ ጊዜ የሚያድን ብቻ አይደለም፣ አድኖ የሚያበቃ ሳይሆን አሁን ይህ ጸጋ ከዛ በኋላም ደግሞ በህይወታችን ውስጥ active ነው። ጸጋው regenerate ያደርጋል፣ ሰዎችን ወደ አዲስ ተፈጥሮ ያመጣል፣ ክርስቶስን እንድንለብሰው ያደርገናል። Okay፣ እነዚህ ሁሉ ጸጋ ናቸው of course። እና ይህ ጸጋ አዲስ ያደረገን ያድሰንና እዚሁ ቲቶ ምዕራፍ 3 ቁጥር 5 ላይ እንዲህ የሚል ቃል አለ። ቲቶ ምዕራፍ 3 ቁጥር 5 ላይ ከቁጥር 4 ጀምሮ ነገር ግን ይላል የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ ያው ምን በተገለጠ ጊዜ አለ የኔ ተወዳጆች፣ የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። Okay አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው ይላል። Okay ቃሉ የታመነ ነው። ይሄ በጣም powerful አይደለም? ይሄ ቃል በጣም powerful ነው። እኛ ምንም ሳንሰራ እኛ በእኛ ዘንድ ምንም ጽድቅ አልታየም። በጣም ኃጢአተኞች፣ በደለኞች፣ አመፀኞች ነበርን። Okay እንደዛ ነው የሚለው በጌታ ምዕራፍ 3 ከላይ ከፍ ብላችሁ ስትመለከቱም እኛማ ኃጢአተኞች ነበርን፣ እርስ በእርሳችን ክፋትን የምናስብ የምንጠላላ ነበርን ነው ብሎ የሚናገረው። Okay ስንት ሰዓት ነው? አንዴ ቆይ ሊያው ሰዓት ሊና እሺ፣ አዎ እሺ፣ ለአምስት አስር ጉዳይ ነው። በቃ ዝም እስከ 5 ሰዓት አብረን እንቆይ አንድ 10 ደቂቃ። ስለዛ ቲቶ ከላይ ከፍ ብላ ከምዕራፍ 3 ከቁጥር 1 ጀምሮ ያለችው ላንብብላችሁ። እንዲህ ይላል ቅዱስ ጳውሎስ። እና by the way መጽሐፍ ቅዱስ የእግዚአብሔር ቃል ነው እንደምናውቀው፣ እና መጽሐፍ ቅዱስን ስናነብ እግዚአብሔር ለእኛ እየተናገረን እንደሆነ እያደረግን እያሰብን ነው። እሺ፣ ማንበብ ያለብን ዝም ብሎ የሆነ ሰዓት ላይ የተፈጠሩ ታሪክ ምናምን ብቻ አድርገን አናስበው። Of course ታሪኮች ተፈጥረዋል፣ ታሪኮችም ተመዝግበውበታል። ግን በዛ ውስጥ ደግሞ እግዚአብሔር ለእኛ ለእያንዳንዳችን አሁን ለሁላችሁም ለእኔም የሚነግረን ነገር ደግሞ እያሰብን ነው እንትን የምንለው። እና ሰው ሲጸልይ እሱ ይናገራል ለእግዚአብሔር ይባላል። አሁን ያው ሰው ሲጸልይ ወደ እግዚአብሔር ይናገራል። እኛ ስንጸልይ ወደ እግዚአብሔር እናገራለን። መጽሐፍ ቅዱስን ሲያነብ ደግሞ እግዚአብሔር ይናገራል ለሰውየው። ስለዛ communication ኑ እንደዚህ ይመስላል ብለው የሚገልጹት አገላለጽ አንድ አገላለጽ አለ። ለማንኛውም ሰው ልክ እግዚአብሔር እኛ እንደሚናገረን እያሰብን፣ እንደሚያስተምረን እያሰብን እንሰማለን ማለት ነው። ቲቶ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። እሺ፣ ለገዦችና ለባለስልጣኖች የሚገዙና የሚታዘዙ፣ ለበጎ ስራ ሁሉ የተዘጋጁ፣ ማንንም የማይሰድቡ፣ የማይከራከሩ፣ እሺ፣ ገሮች፣ ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው። ክርስቲያኖችን ማለት ነው። እንዲህ እንዲሆኑ አሳስባቸው። እኛ ደግሞ አስቀድመን አለ፣ ያው አስቀድመን፣ እኛ አስቀድመን፣ እሺ፣ የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በእርሳችን የምንጠላላ ነበርን። እንዲህ ነበርን እኛ። አሁን ይሄ ምኑ ይወደዳል? በጌታ ስም ማለት ይሄ ማንነት ይወደዳል? አሁን የተዘረዘሩት እኛ ደግሞ አስቀድመን ያለው የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላም ነበርን። አሁን የሚያስጠላ አይደለ ሁኔታችን? ይሄ ቆሻሻን ማንነት አሁን ማን ይወደዋል? እግዚአብሔር ግን ማንነቱን ራሱን ሳይሆን እኛን ወደደን እና ከዚህ ሊያወጣን ፈለገ። ከእንደዚህ አይነት ውጥንቅጥ ነፃ ሊያወጣን ወደደና ምን አለ? ነገር ግን አለ የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ ምን በተገለጠ ጊዜ? የመድኃኒታችን የእግዚአብሔር ቸርነቱ ምሕረቱ meaning ከኛ አይደለም ነው። ቸር ስለሆነ አየንና እንዲሁ ለእንደነዚህ ነገሮች አሳልፎ ሊሰጠን አልወደደም። ስለዚህ የመድኃኒታችን የእግዚአብሔር ቸርነቱ ሰውን መውደዱ በተገለጠ ጊዜ በጣም ወደደን አፈቀረና ቸርነቱም ደግሞ ተገለጠ፣ ሰውን መውደዱ ተገለጠ። ስለዚህ በተገለጠ ጊዜ እንደ ምሕረቱ መጠን ምን አደረገ? ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። Okay፣ አይደለም። ስለዚህ አሁን ምንድነው? በመንፈስ ቅዱስ መታደስ ለአዲስ ልደት በሚሆነው መታጠብ አደሰን፣ አዳነን። ስለዛ በእኛ ስለነበረው ስለ ጽድቅ ስራችን አይደለም። እኛማ ያው ከላይ ከፍ ብሎ ነገረን። እኛ አስቀድመን እኛ የምንስት፣ okay፣ እርስ በርሳችን የምንጠላላ፣ okay፣ የምንጣላም፣ ለልዩ ልዩ ለተድላዎች ምናምን እንደ ባሪያ የምንገዛ ክፉዎች ነበርን። ግን የእግዚአብሔር ሰውን መውደዱ ቸርነቱ በተገለጠ ጊዜ እንዲህ ሆነ ይልና እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን፣ okay፣ የታደስነው በጸጋው ነው። Of course በመንፈስ ቅዱስ መታደስ አደሰን ነው የሚለው፣ አዳነን ነው የሚለው ሰው። ይህ ብቻ ግን ሳይሆን ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው። እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ ይላል። በምን እንዲጸኑ? እግዚአብሔርንም የሚያምኑቱ እነርሱ ማለት ነው የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ። እንዴት ነው በመልካም ስራ በጥንቃቄ የምንጸናው? በቃ ከኛማ ክፋት ነው የሚታየው። እንደው ይኸው ሰጠህን እንግዲህ አደስከን፣ እርግጥ ነው እንደው የኃጢአት ይቅርታን አደረክልን። ከኛ ሲጀመርም እኮ ክፉ ነገርን ብቻ ነው ያየው። አሁን በቃ ክፉ ነገር ብቻ ነው የምናደርገው ብለህ እንዳታስብ እንኳን ይህ በእኛ ላይ አትረፍርፎ ያፈሰሰው ያ መንፈስ ያ ጸጋ ደግሞ ከእንደነዚህ አይነት ክፋቶች ሁሉ እንድትርቅና አዲሱን ሰው ለብሰው አዲሱን ሰው ኢየሱስን መሰል እንድትኖር የሚያደርግ ነው። ለዛ ነው አልኳችሁ ሁለተኛው ምዕራፍ ላይ ምን የሚለው አሁን እየተነሳ ነው እሱ ላይ ነበረ። ምዕራፍ 2 ቁጥር 11 ላይ ምን አለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ቲቶ ምዕራፍ 2 ቁጥር 11 ላይ፣ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እሺ፣ ይህም ጸጋ ያው ሰዎችን ሁሉ የሚያድነው ይህ የእግዚአብሔር ጸጋ ደግሞ ማለት ነው። ይህም ጸጋ ኃጢአተኝነትንና ዓለማዊውን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውንም ገንዘቡን የሚሆነውንም ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል ማለት ሲናገር ያለን እና ይህ የተቀበልነው ጸጋ ኃጢአተኝነትን ዓለማዊ ምኞትንም የሚያስክድ ጭምር ነው። ጸጥና ዝግ ብለን እንድንኖር ማለት ራስን መግዛትን የሚያስተምር፣ እግዚአብሔርን በመምሰል ሕይወት ውስጥ እንድንመላለስ የሚያስተምር አይነት ጸጋን የተቀበልነው እና ይህ ጸጋ እንዲሁ አንዴ የሚያድን ብቻ ሳይሆን ከዛ በሕይወት ሁሉ ደግሞ active ሆኖ የሚኖር ነው። ስለዛ ሁሌም የእግዚአብሔርን ጸጋ ማስታወስ አለብን። የተቀበልነው የእግዚአብሔር ጸጋ ከኛ ጋር አለ። እሱ የሚረዳ የሚያግዝ ነው። ሕፃናትን የተለያዩ ምግቦችን እየመገብክ እንደምታሳድገው ሁሉ ከቅዱስ ቁርባን ስትሳተፍ ያ ጸጋው ነው አንተን እያሳደገ የሚሄደው። ስለዛ ጸጋ ከኛ ጋር አለ። ጸጋ ስላለ ልክ እንደ ብሉይ ኪዳን ሰዎች ተስፋ መቁረጥ የለብንም። የብሉይ ኪዳን ሰዎች ጸጋ ከእነርሱ ጋር ስላልነበረ በቃ አቅሙ ያንሳቸዋል፣ አቅም የለም። አሁን በሐዲስ ኪዳን የሐዲስ ኪዳን ልጆች ግን እንደ ብሉይ ኪዳን ሰዎች አይደለንም። ጽድቃችን እንደ መርገም ጨርቅ ተቆጠረ እንዳሉት እንደነሱ አይደለንም። አሁን ጸጋው አለ። ይህ ጸጋ አቅምን የሚሰጥ ነው። ይህ ጸጋ ሰዎችን ሁሉ እግዚአብሔርን ወደ መምሰል ሕይወት ከፍ የሚያደርግ ነው። ስለዛ እሱን ጸጋ እያሰብን ትንሽ ትንሽ እንሞክር። በመንፈሳዊ ሕይወታችን ትንሽ ትንሽ መሞከር ነው። By the way ቅድም እንዳልኳችሁ ነው። በአንዴ ልክ ያንን ሕፃን ልጅ አስቡት። እሺ፣ እንዲህ የሚሯሯጠውን አይቶ ተስፋ እንደቆረጠው እንደዛ ተስፋ ልንቆርጥ አይገባም። ቀስ ቀስ እያልን፣ ቀስ ቀስ እያልን አንዲት ነገር ከመጥፎ ነገራችን ዛሬ አንድ ነገር ብናጎድል መልካም ነገር አንዲት ነገር ብንጨምር እያልን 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 እግዚአብሔርን ወደ መምሰል ወደ perfection ማደግ የሚቻለው እንደዚህ ነው እንጂ በአንዴ perfect መሆን አይቻልም። እና ሰው እንደዛ ማድረግ አለብን። አእምሯችንን ሁሉ የዚህ ዓለም ነገር እንዳይይዘው መጠንቀቅ አለብን። ምክንያቱም በቀላሉ ሳናስበው ነው የሚይዘው እና የሆነ ሰዓት ላይ ነው የምንባንነው። እንዴ እንዴት ነው ይሄ ነገር አእምሮዬን ይህ የዓለም ነገር እየያዘው ነው እንዴ የምንለው የሆነ ሰዓት ላይ ነው። ስለዛ እሱን ክርስቲያን ንቁ ነው እና ሁሌ ራሳችንን መጠየቅ አለብን። አእምሯችንን ይህ የዓለም ነገር እየያዘው ነው እንዴ በዛ ደረጃ? Okay፣ እሱን ማሰብ፣ መለስ ብለን ራሳችንን ማየት። Okay፣ ለዓለም ነገር በጣም ዓለምን መውደድ ከእግዚአብሔር ጋር ጠል ነው ይላል ዮሐንስ። Okay፣ ስለዛ እሱ ዓለምም ምኞቱም ያልፋሉ አይደል የሚለው? በቃ የሚያልፍ ነገር ነው። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል ይላል ዮሐንስም። እና ለዘላለም የሚኖረው የእግዚአብሔርን ፈቃድ የሚያደርግ እንጂ የዓለምን ነገሮች ሁሉ የሰበሰበ አይደለም። እና ስለዛ ሙሉ ትኩረታችን ሀሳባችን ሁሉ እዛ ላይ መሆን የለበትም። እና በዓለም ውስጥ ያሉ መልካም የሆኑ ነገሮችን ማግኘት እሰየው ደስ ይላል። ሀሳባችን ግን ክርስቶስ ላይ ይሁን። ሀሳባችን እኛስ የክርስቶስ ልብ አለን ይላል ቅዱስ ጳውሎስ። በጣም የሚያስገርም ነው። እኛስ የክርስቶስ ልብ አለን እያለ አስበዋል። ሙሉ በሙሉ ራስን ለገንዘብ አሳልፈህ ስትሰጥ ወይም ለብልጭልጭ ነገሮች ሁሉ ብቻ አሳልፈህ ስንሰጥ ራሳችንን በጣም ከባድ ነው። እንደዚህ ስል አሁን ዓለም ላይ እስከኖርን ድረስ በዓለም ውስጥ የሚገጥሙ የተለያዩ ነገሮች አሉ። እነሱ ነገሮችን ሁሉ እንደው ይቅሩ እያልኩኝ አይደለም። Okay፣ እኔ ቅልል አድርጋችሁ እንድታስቡት ነው እየነገርኳችሁ ያለሁት። ዘፈን የሚያዳምጥ ሰው ዘፈን በማዳመጡ እንደዚሁ እሱን እያብሰለሰለ ብቻ ያየዋል። እንደው በቃ ከፍቅር እንነሳ፣ ፍቅር ይኖረን። ከዛ በኋላ ቀስ በቀስ ይሄዳል ሁሉም ነገር፣ እንዳትረሱ እሺ። ቅድም ነግሬያችኋለሁ፣ አሁንም እደግመዋለሁ። ቆንጂት ሱሪ ሰፋ ያለ ሱሪ ለብሰሽ ስለወጣሽ አንቺ ኃጢአተኛ ምናምን የሚባል ነገር የለም። በራሱ ኃጢአት አይደለም። ሰዎችን እስካላሳትሽበት ድረስ በራሱ ኃጢአት አይደለም። አሁን እንደዚህ ስላችሁ ደግሞ ቀሚስ ለባሽ እህቶቼ እንዳይደብራችሁ እና ደግሞ ብድግ ብላችሁ ሱሪ እንደውም እኛም ሱሪ ነው የምናጠልቀው እንዳትሉ፣ ግን ክርስትና ቀስ በቀስ እድገት ነው። እሺ፣ አሁን ከዚህ በፊት ማድረግ ያለብን በቃ ሰዎችን መውደድን፣ እግዚአብሔርን መውደድ፣ አስቀድመን እግዚአብሔርን መውደድ ነው። በቃ እሱን ስንወድ ስለሆነ ሰዎችን መውደድ የምንጀምረው ልክ እንደዛ። ክርስቲያን ነህ አይደለህም ተብለህ ብትጠየቅ አንተ ለራስህ ክርስቲያን ነኝ ልትል ትችላለህ። ግን ማን ያምንሃል? ማለት ክርስቲያን ነኝ ስላልክ ብቻ ክርስቲያን ነህ ማለት አይደለም። አንተ ክርስቲያን መሆንህ የሚታወቀው ለሰዎች በምትሰጠው ፍቅር ነው። በነገራችን ላይ ከእግዚአብሔር ጋር የእምነት ግንኙነት አለ እና እግዚአብሔርን of course ትወዷለህ። አዎ፣ plus ግን የእምነት ግንኙነት አለ። እግዚአብሔርን በፍጹም ልብህ ልታምነው ይገባል። ማፍቀር ብቻ ሳይሆን ማመንም። በእግዚአብሔር ታምናለህ፣ በእግዚአብሔር ትታመናለህም ጭምር። ወደ ሰው ሲዞር ግን ግንኙነቱ በሰው ማመን አይደለም። ሰውን ማመን ወይም በሰው ማመንና በሰው መታመን ሳይሆን ሰውን ማፍቀር ነው። አየህ፣ እርስ በርስ ያለን ግንኙነት ልክ ከእግዚአብሔር ጋር እንዳለን ግንኙነት በእግዚአብሔር ማመንና በእግዚአብሔር ላይ መታመን ያለ አይነት አይደለም። በሰው በማንም ሰው አንታመንም። Okay፣ በቤተሰብ፣ በዘመድ፣ በማንም ሰው አንታመንም። መታመኛችን አንዱ እግዚአብሔር ነው። መታመኛውን እግዚአብሔርን ያደረገ ሰው የተመሰገነ ብፁዕ ነው እና So ምንድነው ከሰዎች ጋር ግን ያለን ግንኙነት የፍቅር ነው። ስለዚህ አንተ ክርስቲያን ነህ ወይ የሚለውን የሚታወቀው አንዱ ዋናው ነገር ለሰዎች በምትሰጠው ፍቅር ነው። ስለዛ ትልቁ ነገር genuine የሆነ ፍቅር ነው። ሰውን ስትወድ ከልብህ መሆን አለበት። በአንዴ አሁን የፍቅር ሰው ልሁን ፍቅር ሲይዘን ትላለህ እና አሁን በአንዴ ፍቅር ሁሉ እንደው በዚህ ደረጃ እንደው ፍቅሩ ይኑረኝ ማለት አይደለም፣ ግን ቀስ በቀስ ይህ ፍቅር እያደገ ነው የሚሄደው። እሺ፣ ቀስ በቀስ እያደገ ስለሚሄድ እሱንም ቀስ በቀስ አሁን ክርስቲያኖች መጨናነቅ አያስፈልግም። እንደዚህ ማለት የሆነ አይ እኔማ እንደው ምናምን አትጨናነቅ። ያለበት ህይወት አለ አይደለ? እዛው ጋር ሁን። ቀስ በቀስ ግን ለማደግ ሞክር። በቃ okay። በአንዴ እንደው የሆነ ነገር ውስጥ ግባ ብለን ተስፋ የማስቆረጥ ነገር አይቻልም። የለም። ማናችን አሁን ዘፈን ከማዳመጥ ልትወጣ ትችላለህ። Okay፣ ዘፈን አለማዳመጥ በጣም ቀላል easy ነገር። ክርስቶስን ዘፈን የማያዳምጥ ሰው በራሱ ምንም ጽድቅ የለውም። ምንም ዘፈን ስላላዳመጥክ ጽድቅ አይደለም። Okay፣ ይህንን አስምሩበት። እኔ አንዴ ምንድን ነው እስቲ ቆይ ይሄ ነገር መጣብኝ ደግሞ እስቲ ሰው ምንድነው ዘፈን ለምሳሌ እኔ አላዳምጥም። አለማዳመጤ ምንም ምንም ማለት ክርስቶስን ምንም ማለት ነው። ምንም ማለት ያን ያህል እንትን አይደለም። እንደው ዘፈን ዓለምን እንድትወድ ስለሚያደርግ እሱ ስለሚያስፈራ በቃ አለማዳመጥ ነው። ለዛ ነው የማናዳምጠው፣ ዓለምን እንድትወዱ ስለሚያደርግ ነው ዘፈን። እሺ፣ እና ዘፈን አለማዳመጤ ግን እኔ ምንም ከምንም ነገር የምቆጥረው አይደለም። ለምሳሌ አልኮል ነገሮች፣ እሺ፣ ያው እንግዲህ ስለ ራሴ ያወራሁባችሁ አዝናለሁ። እኔ ለምሳሌ አልጠጣም፣ እንደ አጋጣሚ ነው። ከበፊትም ማለት መንፈሳዊ ነገር ውስጥም እንደዚህ ብዙ ምንም ማለት እንግዲህ ከእናንተ ጋር ሳልገናኝ በፊትም አልጠጣም። አለመጠጣቴን እንደ ምንም ነገር አላየውም። ማለት ምንም ነገር ማለት ማላየው እኔማ እንደው ምናምን ትውትውኝ የሆንኩላቸው እኮ አይደለም፣ ግን ትልቅ ነገር አይደለም ሲጀምር። አንድ ሰው አንድ ብርጭቆ እንደው የሆነ ነገር ጠጣ እና ምንም ችግር የለም ኃጢአት ሆነ ይሆንበታል ማለት አይደለም። እኔ ደግሞ የእሷንም አልጠጣም ስላልኩኝ ለእኔ ጽድቅ ይሆነኛል ይለኛል ማለት አይደለም። ክርስትና እሱ አይደለም። Okay፣ ክርስትና እሱ አይደለም። ክርስትና እምነት ላይ ፍቅር ላይ ይመሰረታል። ከዛ በኋላ fruitful ይሆናል። በህይወታችን fruitful እንሆናለን ወይ? Okay፣ በቃ ለዛ ነው ፍቅር የህግ ፍጻሜ ነው የሚባለው። ለዛ ነው። Okay፣ ፍቅር የህግ ፍጻሜ ነው። ኃጢአትን ሁሉ ይሸፍናል የሚባለው ፍቅር ለዛ ነው። ኃጢአትን ይሸፍናል ማለት ኃጢአትን እያደረክም ያን ኃጢአት ፍቅሩ ይሸፍንልሃል ማለት አይደለም። ፍቅር ሲኖር ኃጢአትን አታደርግም ነው። ለምሳሌ ወንድምህን አትበድልም፣ አየህ፣ አትሰርቅም፣ ይሄ አትስረቅ፣ አታመንዝር፣ እንደዚህ አታድርግ፣ አትግደል፣ ምን ምን የሚሉ ነገሮች፣ በሐሰት አትመስክር፣ ምናምን እነዚህን ሁሉ ነገሮች አታደርግም። የምትወደው የምታፈቅረውን ሰው የምትወደውን ሰው ላይ እንደነዚህ አይነት ክፉ ነገሮችን ሁሉ አትፈጽምም። አየህ፣ ስለዛ ፍቅር ትልቁ ነገር ነው። የማያስጨንቁ ነገሮች ሁሉ በእነሱ ብቻ ታጥረን ከመንፈሳዊ ነገር እንዳንወድቅ ማለት መንፈሳዊ ነገሮችን ሳናይ እንደዚሁ እንዳንተዋቸው መጠንቀቅ አለብን። ስለዛ እንዳትረሱ። እዚህ ጋር ወደ 1100 ሰው ይታየኛል። ለሁላችሁም እንግዲህ እኔ ልል የምችለው ነገር ምንም አይነት ሁኔታ ውስጥ ሁኑ፣ okay፣ በህይወታችሁ ውስጥ ማለት እኔ ኃጢአተኛ ማለት ልትል ትችላለህ። ሁላችንም ነን እና ሁላችንም የሆነ ኃጢአት ውስጥ አለን አይደለም? Okay፣ እቺ ዘፈን ምናምን ተዋት፣ እሷን እነሱ ቀላል ነገሮች ናቸው። እውነተኛ የእግዚአብሔርን ሰው ካልሆነ የምትለየው በዘፈን በመስማት ባለመስማት አይደለም። የተወሰነች ነገር ፉት የሚለው ሰውዬና የማይለው ሰውዬ በእሱ አይደለም የምትለየው። እግዚአብሔርን ምን ያህል ይወደዋል። Okay፣ በእሱ ነው የምትለየው። ስለዚህ አሁን አንተ ምንም አይነት ህይወት ውስጥ ሁን፣ የምትሰክርም ሰው፣ ጫት የምትቅም፣ የምታጨስ ምናምን አይነት ሰው ልትሆን ትችላለህ። Okay፣ እንደዚህ አይነት ህይወት ውስጥ ልንሆን እንችላለን። ምንም አይነት ህይወት ውስጥ ልንኖር እንችላለን። Okay፣ እንደዛው በቃ እዛው ጋር ሁን፣ ግን ቀስ በቀስ ወደ እግዚአብሔር መቅረብን ተለማመድ። ቀስ በቀስ ማለት የእግዚአብሔርን ቃል ማንበብ ጀምር፣ የእግዚአብሔርን ቃል መስማት ጀምር። Okay፣ ትንሽ ትንሽ መጸለይ፣ ትንሽ ትንሽ ስለ እግዚአብሔር ማሰብ ጀምር። ትንሽ ትንሽ አየህ፣ እሱ ቀስ በቀስ ቀስ በቀስ መስራት ይጀምራል። ከዛን ከውስጥ መጥፎ ነገሮችን ሁሉ አንተ ሳታስበው ራሱ ያው ቀስ በቀስ እያወጣ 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 ሄድና የሆነ ሰዓት ላይ ዞር ብለህ ስትመለከት ብዙ ነገሮችን ጥለህ እንደመጣ ማየት ትጀምራለህ። እና ያን እግዚአብሔርን ደግሞ በደንብ ማመስገንም ትጀምራለህ። ስለዛ ምንድን ነው ትልቅ ነገር አስባችሁ በአንዴ አትውጡ። ቀስ በቀስ እዛ ሆናችሁ ቀስ በቀስ እግዚአብሔርን መናፈቅ ጀምሩ። ባላችሁበት ቦታ ሆናችሁ ከወጣው በኋላ ልናፍቅ የሚባል ነገር የለም። እዛ ሆነ ሲሆን እንደው በደንብ የተተከልክ ትሆናለህ። ስለዛ ስታድግ ራሱ ዝም ብሎ የሆነች ቦታ ብቅል እንዳለ ሳይሆን በደንብ ስር ያለህ ትሆናለህ። እና እንደዛ እናድርግ። ባለንበት ሆነን እግዚአብሔርን መናፈቅ እንጀምር ብቻ። ቀስ በቀስ ይሆናል። እና ቅዱስ ዮሐንስ አፈወርቅ ያለው ተብሎ የማውቀው አንድ እንደውም አባባል አለ። ቅዱስ ዮሐንስ አፈወርቅ አለ ተብሎ የማውቀው አባባል ነው።
ምንድነው? አንተ ሰው የእግዚአብሔርን ቃል ሁሌም ተመገብ፣ አንብብ፣ የእግዚአብሔርን ቃል አንብብ፣ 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 አንብብ። ንስሐ ላትገባ ትችላለህ ይላል። አንተ አንድ ነህ ኃጢአተኛ ማለት ነው። ንስሐ ላትገባ ራሱ ትችላለህ። ይኸው እንደዚህ ነው የሚለው ቅዱስ ሰው ላትገባ ትችላለህ፣ ግን አሁንም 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 የእግዚአብሔርን ቃል አንብብ፣ ስማ ምናምን ነገር እና አድርገው። ዝም ብለህ በቃ ላትገባ እኮ ትችላለህ። ቀስ በቀስ ያ ሁሌ የምታነበው የእግዚአብሔር ቃል፣ የምትሰማው የእግዚአብሔር ቃል አንድ ቀን የንስሐ በር ይሆንልሃል። የሆነች ሰዓት ላይ በቃ ወደ ንስሐ ልግባ የምትልበት በር ይሆንልሃል። ስለዚህ ያችን ቀን ልትናፍቃት ትችላለህ። Okay, so አሁን ላይ ግን ያለህበት ቦታ ሆነህ እችን ነገር አድርግ። Okay, ያችን ነገር አድርግ እና እንደዛ አድርጉ። እሺ፣ ምንድን ነው መጨቀጭቃችሁ እናንተ ሰዎች? ምንድን ነው መጨቀጭቃችሁ? ሰዓቱ ቆሰ ሄደ። እሺ፣ ሰዓቱ ሄደ። እንደዛ አድርጉ። በቃ ያው ነው እና ምናምን comment ኡን ልከፍትላችሁ ከመክፈቴ በፊት በነገረ መንገዴን አንድ ማስታወቂያ ልናገር። የማስታወቂያ ሰብ ምንድን ነው? ሰሞኑን አንዳንድ ነገሮች ሲነሱ ስለነበረ ስለ ጉዳዩ ልል አይደለም፣ ግን አጠቃላይ ግን አሁን ክርስቲያኖች እንደው አንድ ማድረግ ያለብን ነገር አለ። እሱ ምንድን ነው? ቴሌግራም ላይ ጽፌው ነበር። ምናልባት ቴሌግራም ላይ የሌላችሁ ሰዎች እዚህ ጋር ልትኖሩ ስለምትችሉ እሱን ልናገር አንዴና ልጨርስ። አንድ ሰው መጥቶ የክርስትና ትምህርት ላይ ማለት ይኸው ክርስቲያኖች እርስ በርስ ይለያያሉ ምናምን ብሎ ለማጮህ የሚሞክር ሰው አለ። ክርስቲያኖች እርስ በርስ ተለያዩ አልተለያዩ አይደለም ትልቁ ቁም ነገር፣ ቤተ ክርስቲያን ምን ትላለች ነው። Okay, so ቤተ ክርስቲያን አንድን ነገር ትላለች። ሰው የቤተክርስቲያን አስተምህሮ ነው የሚመዘነው እንጂ የግለሰብ አይደለም። ግለሰብ ቢወድቅ ሰውየው ቢመጣ የሚከተለው ቤተክርስቲያንን ነው። Okay፣ ወይም የቤተክርስቲያንን አስተምህሮ ነው ገንዘብ የሚያደርገው እንጂ የሆነ ግለሰብን አይደለም። ስለዛ እሱ እኛ ጋር አያስጨንቅም። ፕሮቴስታንቶች ጋር by the way እንደዚህ ነገሮች የሚያስጨንቁት ለምን መሰላችሁ? ፕሮቴስታንቶች የሚለያዩት በ church ደረጃ ነው፣ በቤተ ክርስቲያኖች ደረጃ ይለያያሉ። አንዱ ቤተክርስቲያን ሌላ ሲያስተምር ጥምቀት ለድነት አያስፈልግም ሲል አንዱ ጥምቀት ለድነት ያስፈልጋል ሊል ይችላል ለምሳሌ። እና እንደነዚህ አይነት ልዩነቶች እንደው በአንድ church ውስጥ ያሉ ግለሰቦች የመለያየት ጉዳይ ሳይሆን፣ ያለመግባባት ሳይሆን በ church ኦች ደረጃ ነው። ስለዛ እኛ ጋር ስትመጣ በ church ኦች ምናምን የሚባል ነገር የለም። አንዲት church ነው ያለችው። ስለዛ ግለሰቦች ሊስቱ ይችላሉ። ምን ይችላሉ? ሊስቱ ይችላሉ። ስለዚህ በቤተ ክርስቲያን ውስጥ ልዩነት የለም። አንድ ወጥ የሆነ ትምህርት አለ። እሱን ትምህርት ማወቅ ደግሞ የሁላችን ፈንታ ነው። ታዲያ ግን የተለየ ትምህርት የሚመስል ነገር አንድ ሰው ቢናገር፣ በእናንተ ዘንድ መጥቶ ቢናገር፣ ወይም ሁለት ክርስቲያኖች የተለያየ ነገርን ሲናገሩ ብትሰሙ ብያለሁ ከዚህ በፊት፣ በምን የምታውቁት ትክክለኛውን የቤተክርስቲያን ትምህርት እየተናገረ እንደሆነ? አንድ ሰው የቤተ ክርስቲያናችን አስተምህሮ ይህ ነው ብሎ አንድ ሰው ከመጣ ምንድን ማድረግ ያለባችሁ? በምን መመዘን ያለባችሁ? Okay፣ እያለ ያለው imagine እኔ እንደሚመስለኝ አይደለም እያለ ያለው የቤተ ክርስቲያን አስተምህሮ ብሎ ለሚመጣ ሰው ነው። የቤተክርስቲያን አስተምህሮ ካለ ምን አሳየን ትሉታላችሁ መሰላችሁ? አንደኛ ቤተ ክርስቲያናችን በታላቋ መጽሐፏ ላይ እምነቷን አስተላልፋልናለች። አንደኛው እሱ ነው። ይኸው ታላቁ መጽሐፏ ይሄ ነው፣ መጽሐፍ ቅዱስ ነው። የቤተክርስቲያን ታላቁ መጽሐፏ ምንድን ነው ከተባላችሁ ማን ነው? የቤተክርስቲያን ታላቁ መጽሐፏ ይሄ ነው። እና በታላቁ መጽሐፏ ላይ የቤተክርስቲያን ነው by the way ይሄ መጽሐፍ ሌላ የማንም አይደለም። ከዚህ በፊት ያው ተማምረናል። እንግዲህ ዛሬ ምንም አልላችሁም። ምናልባት ሌላ ጊዜ በዚሁ ርዕስ ላይ ይገባ ይሆናል። እና በመጽሐፏ የነገረችን ነገር አለ። ስለዚህ እስቲ የቤተክርስቲያን አስተምህሮ ከሆነ እንግዲያውስ ቤተክርስቲያን በታላቁ መጽሐፏ ላይ ምን አለች የሚለውን እስቲ አሳየን ብሎ መጠየቅ ጠይቁ። እንዲሁ ዝም ብላችሁ for granted የሆነ ሰው ስላለ ብቻ፣ እኔ አክሊል የሆነ ነገርን ስላለ ብቻ መቀበል አይጠበቅባችሁም። አስተምህሮ ጉዳይ ላይ በጣም ጥንቃቄ ይፈልጋል፣ ጥንቃቄ ይፈልጋል። እሺ፣ ስለዛ አሁን ማንም ሰው ሊሆን ይችላል። ለምን ትልልቅ መምህራን አይሆኑም guys? ለምን ሊቃውንት ነን የሚሉት አይሆኑም? ሲናገሩ የቤተክርስቲያን አስተምህሮ የሚናገሩ ከሆነ እንደ ቤተ ክርስቲያን አስተምህሮ መናገር አለባቸው። የራሷን የቤተክርስቲያንን ትምህርት መናገር አለባቸው። Okay፣ እኔ አሁን ይሄ መርሄ ነው። አሁን ይሄ መርሄ እኔ ብቻ አይደለም፣ ቤተክርስቲያን ውስጥ ያለው መርህ ይሄ ነው። እሺ፣ የአክሊል መርህ ሳይሆን የቤተክርስቲያን መርህ ይሄ ነው። ምን የሚል? ቅዱስ ትውፊት የእውነተኝነት መመዘኛ ነው። ይህን ለራሳችሁ ድገሙ። ቅዱስ ትውፊት ሐዋርያዊ የሆነ ትውፊት ማለት ነው። ሐዋርያዊ ትውፊት ወይም apostolic tradition የምንለው holy tradition፣ ቅዱስ ትውፊት የእውነተኛነት መመዘኛ ነው። 30,000 ሊቃውንት ተሰብስበው፣ ልክ 30,000 ሊቃውንት ተሰብስበው ኢየሱስ አምላክ አይደለም ቢሉ ቅዱስ ትውፊቱ ይመዝናቸውና ስህተት ናችሁ ይላቸዋል። ስለዛ የሆኑ ሊቃውንት ተሰባስበው ስላሉት እራሱ አይደለም እውነት የሚሆነው። Okay። ስለዚህ አሁን ለእናንተ የምነግራችሁ ነገር ምንድን ነው? አንድ ለምን ታላቅ መምህር አይሆንም? ለምን ጳጳስ አይሆንም? ለምን ፓትሪያርክ አይሆኑም? Okay፣ ትልቅ ክብር ልንሰጣቸው እንችላለን። ትክክል።
ግን ሲመጡ ሲናገሩ የቤተ ክርስቲያን አስተምህሮ ብሎ ሲናገሩ የምርም እንደ ቤተክርስቲያን ነው እየተናገሩ ያሉት እነዚህ ሰዎች ብለን የምናረጋግጠው በምንድን ነው? በቅዱስ ትውፊት። ስለዚህ አንደኛ ይህቺ ቤተ ክርስቲያን እንግዲህ ያላቸው ቤተክርስቲያናችን በታላቁ መጽሐፏ ላይ ምን ብላለች? በግልጽ እስቲ ሰፋ ያለ ማብራሪያ ከዚህ ላይ ያሳዩን። በሚያደናግር መልኩ አይደለም አለ ወይ የምርም? ከዛ በኋላ ደግሞ መጽሐፉን ደግሞ ለራሳቸው አድርገው ልክ ፕሮቴስታንቶች እንደሚያደርጉት ለራሳቸው መረዳት አድርገው እንዳይረዱ ደግሞ አሁን የጠቀሷቸው አሁን ያብራሩባቸውን መንገድ አባቶቻችንም በዛው መልኩ ነው ወይ ያብራሩት ብሎ ደግሞ ይጠይቃል። ያው ብልህ ሰው እንደዚህ ያደርጋል። Guys, please ይህን እንዳትረሱ። አንደኛ መጽሐፍ ቅዱስ ምን ይላል? Okay፣ በታላቁ መጽሐፍ ላይ ቤተክርስቲያን ምን ብላለች? ከዛ በኋላ ደግሞ ትምህርታችን እንግዲህ ቅዱስ ትውፊት ማለት በሐዋርያት የተሰጠ ስብከት ትምህርት አለ አይደለ? ትምህርቱ በቃ በቅብብሎሽ ያልፋል። ያው አንድም በዚህ በመጽሐፍ የተጻፈም አለ። Generally በቃ ትምህርቱ ደግሞ ይተላለፋል። Okay፣ የተሰበከው ትምህርት የተሰበከው ስብከት በቅብብሎሽ ውስጥ ያልፋል፣ እስከ ዓለም ፍጻሜ ይቀጥላል። ይህንን ከዚህ በፊት ነግሬያችኋለሁ። ቅዱስ ትውፊት ይባላል። ቅብብሎሽ ነው። ትውፊት ማለት ቅብብሎሽ ነው። ቅዱስ ብለን የምንጠራው ቅብብሎሹን አንደኛ ይህ ቅብብሎሽ አስጀማሪው እግዚአብሔር ስለሆነ ነው። ከእግዚአብሔር ለሰዎች ይሰጣል። ከዛ በኋላ እየተላለፈ ይሄዳል። አንደኛ እሱ ነው፣ ምንጩ እግዚአብሔር ስለሆነ። ሲቀጥል ደግሞ ጠብቆት አለው የማን? የመንፈስ ቅዱስ። መንፈስ ቅዱስ ለዘላለም በቤተክርስቲያን ላይ ይኖር ዘንድ ተሰጥቷል። ስለዚህ የመንፈስ ቅዱስ ጠብቆት አለው። ስለዚህ በእረኞች በኩል ቤተክርስቲያን ውስጥ አጠቃላይ ቤተክርስቲያን ውስጥ እያለፈ ይሄዳል። በቤተ ክርስቲያን ውስጥ አጠቃላይ ትምህርቱ። ስለዚህ ተላልፎ ሲመጣ አባቶቻችን ያስተላልፉልን ደግሞ እስቲ ያሳዩን እንደዛ ተብሎ የተነገረበትን ብሎ መጠየቅ አለባችሁ። ስለዚህ እናንተ ጠያቂ መሆን አለባችሁ። የሆነ ነገር ሲነገራችሁ ዝም ብላችሁ እንደዚህ እንዳትቀበሉ። Okay፣ ዝም ብላችሁ እንደዚህ የምትቀበሉ ከሆነ ጥርት ያለው የክርስትና ትምህርት ሳይወጣ ይቀራል። እኔ በጣም አሁን የሚያስፈራን ነገር በየቦታው የሚነገሩ ነገሮች ፕሮቴስታንቶቹ እኛን misrepresent የሚያደርጉን ነገር አይደለም። Okay፣ የፕሮቴስታንት ልጆች እኮ ሲያድጉ ጣዖት የሚያመልኩ ናቸው ተብሎ እኮ ነው የሚያድጉት ብዙዎቻቸው ታውቃላችሁ። ይህንን guys፣ ታቦት የሚባል ጣዖት አላቸው ኦርቶዶክሶች እና እሱን ነው የሚያመልኩት ተብሎ ተነግሯቸው እና በጭንቅላታቸው ውስጥ የሚስሉን ኦርቶዶክስ እኮ ጣዖት አምላኪ እንደዚህ ብለው misrepresent አድርገውን ሰዎች ጭራሽ ክርስትናን እንዳያውቁ፣ ክርስትናን ቤተክርስቲያንን እንዳይሰሟትም እንዳያዩዋትም አድርገው ነው የሚያሳድጓቸው። ስለዚህ ብዙውን ጊዜ ጥላቻ ነው ያላቸው ለቤተክርስቲያን። አይታችሁ ከሆነ አይደል? ሁሉንም ሳይሆን ብዙ ጊዜ እንደዛ ነው። ያነበቡት ናቸው ቀና ነገር ሲናገሩ የምትሰሙት። ካያችሁ ብዙ ጊዜ አሁን ስለ ኦርቶዶክስ ቀና ነገር ሲናገሩ የምትሰሙት እነማን ናቸው? ያነበቡ ናቸው። Okay፣ ያነበቡ ሰዎች አይሳደቡም። At least ሲሳደቡ አትሰሟቸውም። Okay፣ ልክ ይሆን አሉ አይደለ? አሁን እዚህ ሚዲያ ላይ ምናምን እንትን ሲሉ አታያቸውም ብዙም። ልክ እንደነ ለምሳሌ እንደነ ዶክተር ተስፋዬ ሮበሌ ሊሆን ይችላል፣ እንደነ ማነው እንደነ ጳውሎስ ፈቃዱ ሊሆን ይችላል። ሲሳደቡ አይውሉም። ለምን? የተወሰነ አንብበዋል። የቸርቿ ትምህርት ምንድን ነው? Okay፣ misrepresent የምትደረገውስ ምንድን ነው የሚለውን at least የተወሰነ ቢሆን ያውቃሉ ብዬ ተስፋ አደርጋለሁ። አሁን ሌላው አለ እዚህ ሚዲያ ላይ የሚተረማመስ እንግዲህ የፕሮቴስታንት አቃቢ እምነት ሲሳደቡ ብቻ የሚውሉ፣ ሲሳደቡ የሚውሉት የቤተ ክርስቲያንን አስተምህሮ ይዘው አይደለም። ሁሌ ገድል ድርሳን ምናምን እያለ misrepresent እያደረገ ነው። ይኸው ቤተ ክርስቲያኗ እኮ እንዲህ ነው የምታምነው እያለ እያሳሳተ ነው አይደል? ከዚህ በላይ ግን በጣም የሚያስፈራኝ ግን እኔ የትኛው ነው? ኦርቶዶክስ ሆኖ መምህር ተብሎ ግን ቤተክርስቲያን የማትለውን እንደምትል አስመስሎ ሊናገር ይችላል። እኔ ልናገር እችላለሁ፣ somebody ሊናገር ይችላል። ስለዚህ መርምሩ። በምን አምጣ ንገረኝ እስቲ ኬት ነው ይሄን ቤተክርስቲያናችን በየትኛው ብለዋለች? አሁን አንተ ለመጀመሪያ እያልክ ያለኸው ወይስ ቤተክርስቲያናችን በታላቁ መጽሐፏ በመጽሐፍ ቅዱስም ከጥንትም ጀምሮ ደግሞ የነበሩ አባቶቻችንም ደግሞ አስተላልፈውልናል። የጥንት አባቶችን አምጡልን። ስለ ጠያቂ ትሆናላችሁ guys፣ እንደው ቃል ግቡልኝ እንደው በጌታ okay። ማንም ሰው መጥቶ እንደፈለገ የፈለገውን ትምህርት እንዳይጭንባችሁ፣ እንዳልጭንባችሁ፣ እኔ አክሊል የፈለግኩትን ትምህርት ደስ ስላለኝ ብቻ እንዳልጭንባችሁ። Okay። ይልቁንም ግን ቤተክርስቲያን የምትናገረውን ብቻ ብቻ እንድናገር፣ ቤተክርስቲያን ዝም ያለችበትን ዝም እንድል፣ ቤተክርስቲያን አዎ ይሄ ነው ትምህርት የምትልበትን ደግሞ በታላቁ መጽሐፍ በመጽሐፍ ቅዱስም በአባቶቼም የተላለፈውን ብቻ እንድሰጣችሁ ጠይቁኝ እስቲ ከየት ነው ያመጣኸው? Okay፣ ስመልስ ምንም መልስ የማይሆን ነገር ዝም ብዬ እየጠቀስኩኝ ብቻ እንደዚህ እንደዛ ብዬ የራሴን ሀሳብ የምናገር ከሆነ no አምጣ በሉኝ። እናንተም ጠያቂ መሆን አለባችሁ። ስለዛ ይሄ ቅዱስ ትውፊት ይባላል። ቅብብሎሽ። ስለዛ በቅብብሎሽ ውስጥ የመጣውን አሳዩን። ቤተክርስቲያን የተናገረችው በቃ ይሄ ነው። አያችሁ። ስለዛ እናንተ ራሳችሁ መርማሪ መሆን አለባችሁ። መርምሩ፣ መርምሩ። Okay፣ መርምሩኝ። የትኛውንም መምህርም መርምሩ።
መርምሩ። ስለዛ እኔ በጣም የማልደራደርባቸውን ነገሮች ልንገራችሁ። Okay፣ የማልደራደርባቸውን ሳይሆን የማልደራደርበትን አንድ ነገር ልንገራችሁ። ከጌታ አንድ ጊዜ ፈጽሞ የተሰጠውን ሃይማኖት አልደራደርበትም በተአምር። Okay፣ የፈለገ ወዳጄ ቢሆን፣ የፈለገ የቅርቤ ሰው ቢሆን እና ያንን ሃይማኖት ለማበላሸት ቢሞክር እኔ አላዳምጠውም፣ አላዳምጠውም። ስለዛ ያቺ ሃይማኖት ጥርት እንዳለች ነው የምትተላለፈው። ሐዋርያ ምንድን ነው? ሐዋርያት ከጌታ ተቀብለዋል ፍጹም የሆነ ሃይማኖትን። አንድ ጊዜ እግዚአብሔር ሃይማኖቱን ከሰጠ በኋላ ለእሱ ሃይማኖት ተጋደሉ ነው የሚለው እኮ መጽሐፍ ቅዱስ። Amazing እኮ ነው። ተጋደሉ፣ እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ ነው ያለው ይሁዳ። እና ስለዚ አንዴ ከተሰጠ ዘንድ ሐዋርያቱ ለአባቶቻችን ከሰጧቸው፣ አባቶቻችን ደግሞ አሜን ብለው ንቅ አድርጎ ደግሞ እሱን ካስተላለፉልን፣ እኛ ጋር ሲመጣ የምናስተላልፈው ያችን ሃይማኖት እንጂ ሌላ ሃይማኖት አንቀላቅልም። Okay፣ ሰዎች በስህተት የሆነ ነገር ልንናገር እንችላለን። ያ ንግግርን ሃይማኖት አድርገን አናጸዳም፣ አናጸድቅም። እሺ፣ እኔ አሁን ይሄኛው ትምህርት ይሄኛው ትምህርት ያልኳቸው አይደለም፣ ግን generally ግን እንደዛ ነው። ስለዛ ሃይማኖት ላይ እኔ ሁሌ ጭንቀቴ ለግለሰቦች አይደለም። Okay፣ እገሌ የሚባል እኮ እንዲህ እንደዛ እንደዚህ፣ ሃይማኖት ላይ በጣም ትልቅ ጥንቃቄ ማድረግ አለብን። Okay፣ ስለዛ ምንድን ነው ማንኛውም ሰው፣ okay፣ የትኛው መምህር ነኝ የሚልም ሰው ቢሆን ሲናገር እንደ ቤተ ክርስቲያን ትምህርት ሊናገር ይገባዋል። ስለዛ እንዳልኳችሁ እንደነዚህ አይነት ነገሮችን ይዞ ማውራት አለበት እንጂ ዝም ብሎ ብቻ እንደው እንደዚህ የሚባል ነገር ሰምቼ የነበረ ኧረ እኔ ምናምን ስላለ ብቻ ማስረጃ አይሆንም። አይሆንም። የምር ነው ወይ የሚለው በደንብ መጥራት አለበት። ዲያቆን ያረጋል ራሱም ቢሆን መምህር ነው። በጣም ግን ተወዳጅ የሆነ የምንወደው መምህራችን ነው። ግን still እሱም fallible ነው፣ ሊሳሳት የሚችል ነው። ስለዛ ሁሉንም ቅዱስ ትውፊት ይመዝነዋል። Okay፣ ቅዱስ ትውፊት ይመዝነዋል። ግን በጣም ብዙ የሰራ ሰው ነው። Okay፣ እንደዚህ ባልል ደስ ይለኝ ነበር ስሙን ባልጠራ። እሱም ይላል እንደውም ሰውን መጥራት እንደው ሰው ላይ ፈተና ማብዛት ነው ሲጀመር ምናምን ሲል ነበር። አንድ የሆነ መድረክ ላይ አለ ተጋብዞ የፍኖተ ጽድቅ ምናምን case ላይ። እና እኔም ስሙን ባልጠራው ደስ ይለኛል። ግን ደግሞ ጥያቄ ሲኖራችሁ ደግሞ እናንተም ደግሞ እንደዚህ በደንብ ጥሩ የሆነ ልባችንን እርግት የሚያደርግ አይነት ሰው ነው ብዬ አስባለሁ። ዲያቆን ያረጋል በጣም ደስ የሚል በዘመናችን ውስጥ እንግዲህ ያለ በጣም ደስ የሚለኝ በጣም የምወደው ሰው ነው። Anyways ረብ ከባጠረው ስለሰው እና እንደዛ አድርጉ ምናምን። በጌታ ዛሬ በጣም ነው የቀባጠርኩት እውነቱን ለመናገር። እሺ የሆነው እንደ ቀልድ ዝም ብዬ ከእናንተ ጋር ለማውራት ገብቼ እንደውም እስኪ እናወራ፣ የምር ዝም ብለህ ትንሽ ነገር እናወራ እርስ በርስና እንደውም እንትን ልበላችሁ፣ ልክፈትላችሁ ዝም ብለህ እሺ፣ ትንሽ ነገር ይሄ እንደዚህ አይነት ነገር አለ። ለምሳሌ በሆነ አካባቢ ያለች ቤተክርስቲያን ውስጥ ትክክለኛ ያልሆኑ ትምህርቶች ሊገቡ ይችላሉ። አይችሉም? ይችላሉ። በሆኑ አካባቢ ያሉ ያው የኮሪንቶስ ቤተክርስቲያን ውስጥ ሲገባ አይተናል። ዓለም አቀፋዊቷ ቤተክርስቲያን በተአምር ልጠፋ አትችልም እንጂ የሆኑ አካባቢዎች ላይ ሊገባ ስለሚችል ጥንቃቄ ያስፈልጋል። ስለዚህ በጣም ቶሎ ቶሎ እንደዚህ ቤተክርስቲያን እያየች ማጥራት አለባት። እንደነዚህ አንዳንድ ችግሮች ቢገቡ ራሱ ችግሮች ቢገቡ ማለት ነው። እኔ ገብቷል አላልኩም፣ ግን ቢገቡ እንደዛ ነው። እሺ፣ የምትፈልግ እስቲ okay፣ ሲሳይ ቤት የጀመርነውን እሱን ምንድን ነው ሲሳይ ቤት የጉባኤ ኬልቄዶን ያሳቀኝን ነገራቸዋለሁ። ምንድን ነው? Okay፣ የጉባኤ ኬልቄዶን እና በሱ ዙሪያ ያሉ ነገሮች ምናምን እሱም ሌላ ጊዜ ሰፋ ባለ ሁኔታ እገባላችኋለሁ። እኔ እዚሁ ላይ ከፍተን እንደ አዲስ በደንብ እናወራበታለን። እና ምን አለ አንዱ የእንባ ጥምቀት የሚለው ወዳጄ፣ አኬ ከጀርባ ያለውን ስዕሉን ላክልኝ አለና፣ እና ስዕሉን ላክልኝ ማለቱ አይደለም ያስገረመኝ፣ አልክልህም ስጦታ ነው ራሱ፣ ግን ላክልኝ አለና ነፍሴን ተመልክተህ፣ ቅድም ስናወራ ነፍስን ነው መመልከት ያለብን ስል ነበር። ታሳፍራለህ። እንደዚህ እንደዚህ በስስ ጎን እየገባ እንትን እንድትል አልፈቅድልህ። ነፍሴን ተመልክተህ ደስ ይላል። እሺ okay፣ ሄሎ አለች እንዴ? እስቲ አይ የለችም። ሄሎ አዎ። እሺ እነ ሴና እነ ፖል ምናምን ባሪያው ቆንጂት እደ ቆንጂት አለች guys፣ ቆንጂት አለች። ራሱ ስሟ ራሱ ቆንጂት ነው። ገና እናስገባትም ለዛሬ። እሺ ሌሎቻችሁ ያው guest ላይ ያላችሁ ሰዎች በጣም ይቅርታ። ዛሬ ዝም ብዬ የዚህ ውስጥ እያየሁኝ ብቻ ጽሁፍ ለምንትን ያው ልንወጣ ስለሆነ ነው። Actually ያው
ቤተክርስቲያንን አባቶች ላሳይ ነው። የጥንት የቤተክርስቲያን አባቶችን ምን እንደሚሉ በዚህ ጉዳይ ላይ የአንተ ሀሳብ ገብቶኛል፣ ላሳይ።
እሺ፣ አንድ ጊዜ፣ አንድ ጊዜ። እቺ ነገርን ትታያለች፣ ትታያለች፣ ትታያለች።
ኦሪገን እኮ አብዛኞቹ እኮ አይቀበሉትም ናቲ። ኦሪገን በአብዛኞቹ ኦርቶዶክሳውያን ዘንድ መናፍቅ ነው ብለው የሚሉት እና ከዛ ይልቅ ሌሎች የሚቀበሏቸው
እሺ፣ ኦገስቲንን ይቀበሉታል።
I think ኦገስቲን ይቀበሉታል። ሌሎቹን yeah።
ያው ካቶሊክ ነው።
Cyril of Jerusalem።
እነ አትናቴዎስን፣ እነ ቄርሎስ፣ እነ አትናቴዎስ፣ እነ ዮሐንስ አፈወርቅ፣
Cyril።
ኢሬኔዎስ።
እነዚህ አሁን
ኢሬኔዎስ እና አግናጢዮስ፣ እነ ኢሬኔዎስ፣ እነ ፖሊካርፕን ይቀበላሉ።
በቃ እሺ። ስለዚህ Cyril of Jerusalem ን የእሱን አውጥቼ ላሳየው፣ ችግር የለም። ከእነዚህ አባቶች አንዱን ስለሆነ ለምሳሌ አንዱን ኦገስቲንንም አሳያለሁ፣ ግን እስቲ Cyril of Jerusalem ን አውጥቼ እሱን ተመልከተው። እንደዚህ ላይ
ቴዲ አንድ ቁጥር ጻፍልኝ። ቴዲ አንድ ቁጥር ጻፍልኝ። ቴዲ ቀጥል ናቲ።
እሺ፣ እንዲህ ይላል። ማንበብ ትችላለህ? ጸሎት ለአንተ ላድርገው ወይስ እኔ ላንብበው? እኔ ላንብብልህ ወይንስ አንተ ታነበዋለህ?
ደብዝብኛል እኔ ላይ።
እሺ፣ እንዲህ ይላል Cyril of Jerusalem እንዲህ ይላል፦ "Indeed, one man sin that Adam had the power to bring death to the world. If we were cast out of paradise" ከገነት ተባረናል።
ወደ ገነት መግባትን አይደል የሚናገረው?
ቆይ ቆይ።
ናትዬ።
ቆይ እኮ ላስረዳ ነው እኮ። ነገርየውን የተረዳው በደንብ ስላልመሰለኝ ላስረዳ ነው። ከገነት የተባረርነው ይላል፣ እኛ ብሎ ነው የሚለው። If እዚህ ጋር እነሱ በእርግጥ if they were cast out of paradise because of the tree፣ እነሱ ከገነት የተባረሩት ያንን ዛፍ በመብላት ከሆነ ነው የሚለው። ምን ማለት ነው? ከእግዚአብሔር ተፈርዶባቸዋል የምንለው ከገነት ሲባረሩ ነው አይደል? ያንን ፍሬ ሲበሉ ከገነት ተባረዋል፣ ወይንም የእግዚአብሔር ፍርድ በእነሱ ላይ ሆኗል። ከእግዚአብሔር መገኘት ወጥተዋል። ልክ እንደዛ ሁሉ አማኞች ይላል አሁን shall not a believer now enter more easily፣ ወደፊት ይገባሉ አይደለም። ከዛ መንግስት ከዛ paradise የወጡት በዛ tree መበላት ምክንያት ነው። Were cast out of፣ ያንን ፍሬ ሲበሉ ነው ምን ያደረጉት? ከገነት የወጡት። በሌላ ቋንቋ እርግማንም ውስጥ የገቡት፣ እየሰማ ነው። በሌላ ቋንቋ እርግማንም ውስጥ የገቡት ያን ፍሬ በበሉ ወቅት። ልክ እንደዛ ሁሉ ነው የሚለው፣ ኢየሱስን አዲሱን ዛፍ ሲበሉ ነው ምን የሚሆኑት? አሁን ወደፊት አይደለም የሚገቡት፣ አሁን ነው የገቡት። Now enter more easily into paradise ነው የሚለው። They will enter አይደለም፣ ወደፊት ይገባሉ አይደለም የሚለው። አሁን ያመኑቱ ይህንን የህይወት ዛፍ ፍሬ ኢየሱስን የበሉቱ አሁን ይገባሉ ነው የሚለው።
ይህን የዘላለም ሕይወትን ለመብላት ማለት ነው። ለመብላት ኢየሱስም መልሶ ቁጥር 29 ላይ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። አያችሁ፣ መብላት ማለት እግዚአብሔር በላከው በእርሱ ማመን ነው። በልጁ በኢየሱስ ክርስቶስ ማመን ነው። በቃ ተረጎመ እኮ እዛ ጋር። ወዴት ነው የምንሄደው? እዛ ጋር ተረጎሙ።
ፈረሰ እያላችሁ ጻፉ። ውስጥ አንድ ጊዜ ቅዱሳን ፈረሰ እያላችሁ ጻፉ። ሌላ ልጨምርላችሁ።
በጭ በጭ እስኪ ፈረሰ በሉ አንዴ።
ሌላ ኦገስቲንን ላሳይሽ። እንደዚህ ይላል ኦገስቲን፦ "Anyone who would say that even infants who pass from this life without participating in sacrament shall be made alive in Christ truly goes counter to the preaching of the apostles and condemn the whole church." ምንድን ነው የሚለው በአጭሩ? Anyone who say that even infants who pass from this life፣ ከዚህ ህይወት ህፃናትም ቢሆኑ ያለ ህፃናትም ቢሆኑ ከዚህ life በሚያልፉበት ጊዜ፣ አልፈው በሚሄዱበት ወይም በሚሞቱበት ጊዜ፣ without participation in sacrament፣ sacrament ን participate ሳያደርጉ ወይም ጥምቀት ሳይጠመቁ ማለት ነው፣ shall be made alive in Christ፣ በኢየሱስ ክርስቶስ ህያው ይሆናሉ ብሎ ማስተማር ይላል፣ ብሎ መናገር goes counter to the preaching of the apostles፣ ከ apostle preaching ወይንም ከሐዋርያት ትምህርት ተቃርኗዊ ነው። And condemning the whole church፣ አጠቃላይን church ን መቃወም ነው ነው የሚለው። እነዚህ ህፃናት ያለ ጥምቀት alive ይሆናሉ in Christ ብሎ፣ በክርስቶስ አማካኝነት ህያው ይሆናሉ ብሎ መናገር፣ በክርስቶስ አማካኝነት ህያው ይሆናሉ ብሎ መናገር ከሐዋርያት ትምህርትና ከአጠቃላይ ከቤተ ክርስቲያን ጋር መጋጨት ነው ነው የሚለው።
ቁጭ አድርጎ ሰዎች
ሲናገር ያስቀመጠው የመጽሐፍ ቅዱስ ክፍል አለ።
የመጽሐፍ ቅዱስ ሳይሆን ከደብዳቤውን ያስቀምጠው letter to
እኔ እኮ ግራ ማለት እንትና ማነው ወንድማችን ናቲ እንትን ይላል፣ ማለት ጥምቀት በቃ ለድነት እንደሚያስፈልግ በአጭሩ እሱን እየተናገረ ነው እንግዲህ ከአባቶች እየጠቀሰ እና ይህንን ነገር ይናገራል። ያው እንግዲህ አለመግባባት ተነስቶ ስለነበረ በሆነ በሆኑ ጉዳዮች እሱን አሁን አላነሳውም። Anyways ግን እሱን ለማስረዳት ሲል ምንን በግልጽ መስበክ ጀመረ ናቲ? እነ ኤርሚያስን ምናምን አስቀምጦ፣ እነ ኤርሚያስ ይህንን አያምኑም፣ የቱን? ጥምቀት ለድነት ነው የሚለውን። እነሱን አስቀምጦ ያው አውግስቲን እኮ፣ Cyril of Jerusalem፣ ቅዱስ ቄርሎስ ዘኢየሩሳሌም፣ እነሱንም እያጣቀሰ ህፃናት ራሳቸውን በክርስቶስ ህይወትን የሚያገኙ ሲጠመቁ ነው። ይሄ የቤተክርስቲያን ትምህርት ነው። የቤተክርስቲያን ትምህርት ነው። ይሄ ትክክል ነው። የአባቶቻችን ትምህርት ነው። እንቀበለው፣ አሜን ብለን የምንቀበለው፣ እኛ አንቃወምም። ከጥንት ጀምሮ ይመጣል እና እንደዛ ብሎ በግልጽ ይናገራል። ይህንን ደግሞ እነ ኤርሚያስ አይቀበሉም። ኤርሚያስ አላስቻለውም እና መሀል ላይ ጣልቃ ገባና ይህንን የመጽሐፍ ቅዱስ ጥቅስ አስቀምጧል እንዲህ እንዲህ ሲላል ናቸው እዛ እሺ እዚህ
ሮም የጻፈው ደብዳቤ ነው በ415 ላይ።
ይሄ እኛን አይመለከትም።
አዎ፣ አይ ሀሳቡን ነው እሱ ምንድን ነው?
የእናታቸውን ስም ለይተው የማያውቁ፣ ከእናታቸው
አንዴ
ማን እንደሆነች እንኳን የማያውቁ።
Okay፣ አዎ አመጣሻት እንዴ? አዎ፣ ከዚህ በፊት ጭራሽ እንኳን ጥምቀት ለድነትና የህፃናት ጥምቀትን ትንሽ መለስ አድርጋት ትንሽ አስቡት። ወንድማችን ኤርሚያስ የህፃናት ጥምቀትን መሰላችሁ ትምህርቱ ማለት ነው። አሁን የሆነ የተናገረው ነገር አለ ኦርቶዶክስ ወንድማችን፣ I think አልሰማሁትም፣ ጌታ በሚያውቀው ምን ብሎ እንደተናገረ። ጸሎት ሲል ነበረ እንግዲህ ወንድማችን ጸሎት ነው መሰለኝ እና ግን የተነሳ የሆነ ውዝግብ ስለነበረ እሱ ላይ ይመስለኛል እያወሩ ያሉት እና no አይ ሰው እዛ ላይ ነው መሰለኝ አይደል?
አዎ፣ እዛ ላይ ነው።
አዎ፣ እና ያው ህይወትን የምናገኘው መቼ ነው የሚለው ላይ ያው ሰው ህይወትን የሚያገኘው ሲጠመቅ ነው። ያው ይታወቃል፣ ሁሉም እንደዛ ነው የሚለው ይመስለኛል። እና anyways ግን ያው አይ ህይወትማ የሚገኘው እኮ በጥምቀት ነው ይሉ የለ እንደ አባቶች ራሱ ብሎ ነው እየጠቀሰ ያለው ናቲ። ያው ህይወት የሚገኘው በክርስቶስ ነው። በክርስቶስ፣ ይቅርታ፣ በክርስቶስ ያለው ህይወት የሚገኘው በጥምቀት ነው፣ ስንጠመቅ ነው በክርስቶስ የምናገኘውን ህይወት የምናገኘው። በዛ በጥምቀት ውስጥ ሌላ አይነት ህይወት ሳይሆን ያው በጌታችን የተሰጠን ህይወት ክርስቶስን ነው የምናገኘው። እና ይህንን እያስረዳ ደግሞ ህፃናትም ራሳቸው ደግሞ መጠመቅ አለባቸው የሚለውን ከአባቶችም እያስረዳ እየሄደ እያለ ለካ እዛ ተቀምጧል ኤርሚያስ። እና ቅድም ያልኳቸው ኤርሚያስ ደግሞ